በየክልሉ ያሉ መንግስታት ዜጎችን ብድግ እያሉ ህገወጥ ቤት ሰርታችኋል እያሉ ማፍረስ፣ ማፈናቀል ስራቸው አድርገውታል። በአሁኑ ወቅት በሀገሪቱ ውስጥ ያለው ትልቅ ችግር የቤት መሰራት ይመስል በመፍረስ አደጋ ላይ ያለች ሀገር ትልቅ ችግሯ ያልፈረሱ ቤቶች እንደሆኑ የሚያስመስል በጣም የተሳሳተና ጊዜውን ያልጠበቀ ብቻም ሳይሆን መደረጉ ራሱ ስህተት ይሆናል። በአገሪቱ ውስጥ ባለው እጅግ አስቸጋሪ የተወሳሰበ ኢፍትሐዊ የማህበረሰብና ኢኮኖሚያዊ ሁኔታ ምክንያት የተፈጠሩ ነገሮችን በዶዘር ለመፍታት የሚሞክር ኋላ ቀር አካሄድ እየሄዱ ነው። ይሄም ፖለቲካዊ ዓላማ ያለው ነው ብለን ከዚህ በፊት በተደጋጋሚ አንስተነዋል። በለገጣፎ በሱሉልታም ሊፈርስ ታስቦ በህዝብ በዜጎች ጩኸት ምክንያት የቆመ፣ በሻሸመኔ እና በሌሎች በርካታ ከተሞች ቤት የማፍረስ እንቅስቃሴ በስፋት ተያይዞታል። በተለይ የኦሮሚያ ክልላዊ መንግስት፣ በሌሎች ክልሎችም አሉ። በትግራይም ይኸው እየተደረገ ነው። በደቡብ ክልልም ይኸው እየተደረገ ነው። እንመለስበታለን። እሱን ግን ዜጎች ክስ የመመስረት ጥረት ጀምረዋል። እሱን ተንተርሰን ደግሞ የመሬት ፖሊሲው በኢትዮጵያ አጠቃላይ የፖለቲካ የማህበረሰብና የኢኮኖሚ መስተጋብር ላይ ያስከተለውን ችግር እንመለከታለን ብለናል። ከሁሉ በፊት ግን ጠበቃ ፍጹም አቻምየለህ ሁኔታውን ያስረዳናል። እንዴት ነው ክስ የመመስረት ሀሳቡ የመጣው? ምንድን ነው ለማሳካት የሚፈለገው ግብ? ዜጎች ትላንትና የጋዜጣዊ መግለጫ ተሰጥቶ እንደነበረ ይታወቃል። እና እስቲ ከአጀማመሩ እንነሳና ምንድን ነው ያከናወናችሁት? አንተም በዛ ቡድን ውስጥ ስላለህ ማለት ነው። ስለተገኘህ በድጋሚ አመሰግናለሁ። በዚሁ አጋጣሚ እዚህ ስቱዲዮም እና ዜጎችንም ስለረዳሃቸው በእውነት።
ቴዲ በጣም ነው የማመሰግነው ለነዚህ 200 ምናምን ለሚሆኑት የለገጣፎ ነዋሪዎች ዜጎች ሌላ የሚዲያ ድምጽ ስለሆንክላቸው፣ ሌሎችም ይሄንን እኛ የጀመርነውን ተከትለው ህጋዊ ሰላማዊ እንቅስቃሴ በተለያየ መልክ እንደሚያደርጉ ተስፋ አለኝ። ይሄ ሌሎች ስል እንግዲህ ከመቀሌ አንስቶ እስከ ደገሃቡር፣ ከፍኖተ ሰላም እስከ ጅማ በለው፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያሉ ዜጎች በዚህ ሁኔታ ያሉ ይሄንን እንደዚህ አይነት በደል የሚደርስባቸው ይሄንን የእኛን ፈለግ ተከትለው መብታቸው ለማስከበር ይንቀሳቀሳሉ የሚል ተስፋ አለኝ። ይሄ የአብይን መንግስት መቃወም ሳይሆን እንደውም ይደግፈዋል እንደዚህ አይነቱ እንቅስቃሴ ብዬ ነው።
የአብይን መንግስት መቃወም ስህተት ነው ብለህ እያሰብክ ነው?
አይደለም ማለቴ ያም ባይሆን እሰማለሁ ያለው የሚደረጉ campaign ኦች ልክ እኛ የሆነ ulterior motive እንዳለንና ያንን clear ለማድረግ ነው እንጂ እንትን አይደለም።
እሱ ምንም ብታደርግ የሚቀርልህ አይደለም፣ የሚቀርልህ አይደለም።
መንግስት የተመረጠ መንግስት አይደለም። ዛሬም እኮ መታመን አለበት እና ምንም
እንደሱ የተመረጠም ቢሆን ግን መቃወም የዜጎች መብት መሆኑን መታወቅ አለ።
ምንም እንትን የለውም። ትክክል እንዴ እኔ በጣም በዚህ ጉዳይ ላይ ምንም ጥርጥር የለኝም።
እሺ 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 እሺ።
እና ዋናው ቁም ነገሩ እንግባና እነዚህ የለገጣፎ ሰዎች ሲባረሩ አየሁኝ ሁለት ሶስት ቪዲዮዎች እና በጣም አዘንኩኝና ምን መደረግ አለበት ብዬ አሰብኩ። ከዛ ሁለት ጓደኞቼ ጋር ደወልኩኝ። አንደኛው ተክሌ ነው፣ ሌላው ዶክተር ካሳ አያሌውና ሌላም ልጅ እንደዚሁ ኒውዮርክ ያለ lawyer ጋር ተመካከርንና በፌስቡክም በምን message ከተለዋወጥን በኋላ ለምን ህጋዊ እንቅስቃሴ አናደርግም? የእነዚህን ሰዎች ድምፅ ለማሰማት ሁሌ እንግዲህ የሚደረገውን ሰላማዊ ሰልፍ ይደረጋል፣ ምን ይደረጋል፣ ከዛ በኋላ ነገሩ በዛው ይቀራል። ተመካከርን። እዛ ያሉ ጠበቆችን አወራው። መጀመሪያ ሰዎችን ማግኘት ነበረብኝ። እነዚህ በደል የደረሰባቸውን ሰዎች አዲስ አበባ ተፈናቃዮቹን አዲስ አበባ
ተፈናቃዮቹን ቤት የፈረሰባቸው ማለት እሺ።
ደወልኩኝ። እነሱን ሄደው interview ያደረጉ ሚዲያ ላይ ያደረጉ ሰዎችን contact አደረኩ። በኋላ እነዚህ lawyer ኦች አገኘው። ሁለት lawyer ነው መጀመሪያ ያገኘሁት። ከዛ ላይ አንድ ሌላ ስመጥር ጠበቃ አቶ ዳባ የሚባል እሱንም አገኘን። እና ምን አልን እኛ በቃ እኛ ፋይናንሱን እኛ እናደርጋለን፣ እናንተ እዛ ዋናውን legal አሁን ለምሳሌ client ኦችን መሰብሰብ፣ ማነጋገር፣ ያለ document መሰብሰብ አለን።
Legal standing ኡን መፍጠር
እና እኛ ደግሞ legal argument ኡን እዚህ ፋይናንሱን ብቻ ሳይሆን የስትራቴጂውን የ legal strategy ውንም ሆነ
የሙያ አገልግሎቱ
የሙያ አገልግሎትንም ጭምር እንረዳቸዋለን አልናቸው። ብር ከዚህ ላክንና ያ ነገር ተጀመረ። ከዛ Global Alliance የሚባል ድርጅት አለ ብዙ ነገር የሚያደርግ፣ ከእነሱ ጋርም ተነጋገርን። ምክንያቱም 200 ሰው ስለሆነ መቼም በገበያ ዋጋ ባይሰሩትም ጠበቆቹ የሆነ reasonable የሆነ compensation ማግኘት አለባቸው በሚል ከ Global Alliance ጋርም በኋላ memorandum of understanding ተዋዋልን።
አለባቸው።
እነሱም ይሄንን litigation ይሄንን ክርክር እንደሚረዱ፣ ምክንያቱም ምንድነው አንደኛ 200 ሰው ማናገር አለብህ። የእነዚህ 200 ሰው የሚያመጡትን document ማየት አለብህ። ከዛ በኋላ ምንድነው ደግሞ realize ያደረግነው እኛ ውጭ ያለ ነው ማለት ነው። እኔ መሰለኝ ዝም ብሎ ፌዴራል ፍርድ ቤት ገብቶ በራሱ ኮርስ መሄድ ነበር የመሰለኝ። ሁለት angle ነው ያሰብነው በመጀመሪያ ደረጃ። አንደኛው ህገ መንግስታዊ ጥያቄዎችን ስለሚያነሳ የህገ መንግስት ጉዳይ አጣሪ ኮሚሽን አንድ ራሱን የቻለ ማመልከቻ እንዲገባ፣ ሁለተኛው ደግሞ በራሱ ደግሞ በዚህ በትክክለኛው regular መንገድ ወረዳ ፍርድ ቤት፣ አውራጃ ፍርድ ቤት ወይ ከፍተኛ ፍርድ ቤት እያለ እንዲሄድ ነው። አሁን በኋላ እኔ ፌዴራል ፍርድ ቤት ነበር የመሰለኝ፣ ለካ ይሄን ነገር ተተርጉሞ በኦሮሚያ ክልል ፍርድ ቤት ነው የሚገባው። So ያንን ሁሉ ማስተርጎም ነበረብን። ወደ 18 ሺህ ብር ነው የከፈልነው ለማስተርጎም ማለት ነው የተጻፈውን ማመልከቻና መዛግብቶች። እና ቁም ነገሩ ምንድን ነው? አሁን አንደኛው የማመልከቻ የፍርድ ቤት የዚህ የህገ መንግስታዊ ጥያቄው እሱ ማመልከቻ ገብቷል፣ ቁጥር ተሰጥቶታል፣ እሱን ተቀብለውታል። ግን በጣም ለ2000 case ያህል ነው ያለው አሉ እዛ የገባው መቼ ወረፋውን ይይዛል።
ወረፍተኛ ይሆናል።
በሁለተኛው መንገድ ያለው ነው እንግዲህ እስካሁን ድረስ ውል ያልተገኘለት። ሄዱ ይሄን ማመልከቻ ይዘው መጀመሪያ አይ የሬጅስትራሩ እንደዚህ አይነት ነገር አንቀበልም፣ እስቲ ተመልሳችሁ ነው አላቸው። ሁለተኛ ጊዜ ተመልሰው ሲሄዱ ግራ ገብቷቸዋል። አንደኛ ይሄን አልጠበቁም እንደሚመስለኝ። ሲሄዱ
የኦሮሚያ ክልላዊ መንግስት ውስጥ ይሄ ክስ እንደሚመጣ ልክ ነህ አለ።
የፊንፊኔ ዙሪያ የሚባል አውራጃ አለ አሉ። እዛ ነው እንግዲህ የፊንፊኔ ዙሪያ አውራጃ ፍርድ ቤት ነው ይሄ ነገር የገባው ሊገባ የተሞከረው።
ልዩ ዞን የሚባል አለ። እሺ
ከዛ ሁለተኛ ጊዜ ሲሄዱ ሬጅስትራሩ ምን አላቸው? አይ 3 ገጽ ማመልከቻ ነውና በአንድ ገጽ አድርጉት ተባለ።
ይሄ እንግዲህ ሬጅስትራሩ ነው የሚለው፣ ዝም ብሎ ተቀብሎ ማሻገር የሚገባው የመዝገብ ቤት ጽህፈት ቤት በለው እኮ።
ሬጅስትራሩ ነው ይሄን አዎ።
እሺ
ከዛ አንድ ገጽ ደግሞ ይዘው ሲሄዱ እሺ ተብሎ ያው እንደምንም ተጨምቆ አንድ ገጽ ደግሞ ሲሆን አይ ይሄን ነገር አንደኛ የቤት ባለቤትነት ዋጋ እንትን መረጃ የላችሁም፣ ካርታ የላችሁ ምናምን ብሎ መለሳቸው። አሁን ሲመልሳቸው እንዴት እንዲሆናል ይሄንን እንዴት አንተ ትመልሰናል ተብሎ አይ እኛ የፍርድ ቤቱ ፕሬዚዳንት ጋር እንሄዳለን። የፍርድ ቤቱ ፕሬዚዳንት ደግሞ አይ እንደዚህ አይነት ነገር አንቀበልም አላቸው። አሁን የኦሮሚያ ክልል ፍርድ ቤት ጠቅላይ ፍርድ ቤት እዛ ሄደዋል። ይሄን ነገር እንደገና እንዲታይ ማለት የውስጣዊ የ civil procedure ውጤት እንዲነገራቸው ማለት ይቀበሉና ላይቀበልም የሚለው እንደ ይግባኝ ነገር ይሁን እንደዛ እኔ አስተዳደራዊ procedure ኡን ስለማላውቀው ነው የዛ ነገር እና ተብሎ እዛ ገብቷል።
አስተዳደራዊ ይግባኝ ያቀርባቸዋል።
እና የኛ ዋናው argument እንግዲህ አሁን የኦሮሚያ ክልል ጠቅላይ ፍርድ ቤት ወይ የፕሬዚዳንቱ ይወስናል ይሄን case ይቀበሉታል አይቀበሉትም። ምንድነው እዚህ ጋር የኢትዮጵያም ራሱ ያጸደቀው የዚህ መንግስት ተገዢ የሆነለት ህገ መንግስትን አንቀጽ 37ን ጭምር ነው ማለት ፍትህ የማግኘት መብትን ጭምር ነው። አንድ የ administrative ስራ የሚሰራ ግለሰብ የከለከላቸው ያንን የቀረበው ማመልከቻ አመዛዝኖ ይሄ case ያሸንፋል አያሸንፍም፣ ይሄ case በህጉ መሰረት መብት አላቸው የላቸው የሚለውን መወሰን የነበረበት ፍርድ ቤቱ ነው። ግን አሁን የመረጃ ማመዛዘን ስራ ላይ የገባው ማን ነው? ሬጅስትራሩ ተቀብሎ የመዝገብ ቁጥር ሰጥቶ ሂድ በቃ ዳኛ ጋር ተከራከር ማለት ሲገባው እሱ ራሱ እና ይሄ ምንድነው የሚያሳየው የሶስቱ አካላት ህግ አውጪ፣ ህግ አስፈጻሚና የህግ ተርጓሚው አንድ እንደ አባቱ ዳኛ ልጁ ቀማኝ አይነት ነገር መሆኑ ነው።
ተርጓሚ
ራሱ የመሬት የወሰደውን አስተዳደር አካል አድርጌ ነው አሁን የምቆጥረው በዚህ ውሳኔው ሬጅስትራሩ ማለት ነው። የኛ argument እዚህ ጋር ምንድን ነው? እነዚህ ሰዎች የህገ መንግስታዊ መብታቸውን የባለቤትነት መብታቸውን ተወስዶባቸዋል። ያለ በዛ ላይ 7 ቀን notice የሚባል ነገር ህገ መንግስታዊ የሆነ እንደው የወያኔን ህገ መንግስት እንኳን ብንከተል ማለት ነው። የመሬት ላይ ያላቸው መብት የኛ argument ነው። መሬት የብሔር ብሔረሰቦች የጋራ ንብረት ነው። እነዚህ ሰዎች እዛ ላይ መብት አላቸው፣ ካሳ የመሰጠት መብት አላቸው። በቂ notice አልተሰጣቸውም። እንደውም ደግሞ ከዛም አልፎ ውሳኔው ይሄንን እነሱን የማባረሩ ውሳኔ በራሱ ደግሞ አድሏዊ ነው። አንቀጽ 25ን ይቃረናል። የፍትህ የማግኘት መብታቸው ተከልክለዋል። የመሰማት መብታቸው ተከልክለዋል። በአንቀጽ 32 መሰረት ማንኛውም ኢትዮጵያዊ ሄዶ የፈለገበት ቦታ ቤት የመስራት የመዘዋወር መብቱን ተነፍጓል። የነጻነት መብቱን ተነፍጓል።
አንቀጽ 40 ላይ ያለው 41 40 ተንቀሳቅሶ የመስራት እሺ
እነዚህን አንቀጽ 40 የመሬት አዋጅ መብት ነው እና እነዚህን ነገሮች ተነፍገዋል እና ለዚህ ካሳም ይገባቸዋል። ወደ 70 ሚሊየን ብር ካሳም ይገባቸዋል። ተለዋጭ መሬትም መሰጥ ይገባቸዋል። እንደዚህ እንደዚህ የሚሉ ነገሮችን ነው ያቀረብነው በመረጃም። እና ይሄ 2 ወር ሙሉ ነው የሰራንበት quietly ማለት ነው። ምክንያቱም አስቀድመን ክስ እንከሳለን ምናምን ብለን ብንል ሰዎቹ ጋር ለሚደርሰው በደል የከፋ ይሆናል በሚል እነዚህ ሰዎች አሁንም መጠለያ ውስጥ ነው ያሉት። አሁንም የሚበሉት የሚጠጡት የላቸውም። እና ያንን በተመለከተ ብዙ የ international agreement ኦችም ኢትዮጵያ የፈረመቻቸው international agreement ኦችንም ጭምር እየጠቀስን የዓለም አቀፍ መርሆችን፣ የዓለም አቀፍ ሕጎችን፣ የዓለም አቀፍ የሕግ ልምዶችንም ጭምር ጠቅሰን ነው ሁለቱንም ማመልከቻ የጻፍነው። እና ይሄ አሁን ከመሬት ላይ መነቀል መባረር የሚባለው ነገር ዝም ብሎ አንድን ሰው homeless ማድረግ ብቻ አይደለም። እንደምታውቀው አንድ ሰው ከቤቱ ሲነቀል ብዙ አይነት ማህበራዊ ቀውስ በሀገርም ደረጃ በግለሰብም ደረጃ ይሆናል። ማለት ከስራ ይፈናቀላል ያ ሰው በዚህ ምክንያት፣ ህጻናት ከትምህርት ቤት ይቀራሉ፣ እርዛት አለ፣ መራብ አለ። እዛ ምግብ እንኳን በዚህ ምክንያት ቤት የጋገርከውን እንጀራ ሳትበላ ነው እንግዲህ አይተው እንደሆነ በዶዘር እንትን የምትለውና ብዙ ብዙ ነገሮችን እንትን ይላል። እና የእኛ ዓላማ ምንድን ነው? ይሄን ነገር ማጋለጥ፣ እነዚህም ሰዎች በምንችለው መጠን የመብታቸው እንዲከበርለት የሚደረገው እንቅስቃሴ ጋር ትንሽ contribute ለማድረግ ነው ይሄንን የጀመርነው ነው።